እስቲ ይህን ቤት 900,000 ብር ብለዋለች። የተውጭ እንግዲህ አሁን እንትኑ ብሎኬቱ አውቁታል። ቀለም ነው የሚያስፈልገው። ጅምሰን ያው ተሰርቷል። ጅምሰን አድርጎታል። ቀለም መቀየር ይቻላል እንጂ ጅምሰን ሰርተውታል። 900,000 ብር እያለች ነው አሁን cash የሚሰጠኝ ታለ 900,000 ብር። ይሄ ቀለም ነው፣ ምንም ችግር የለም። ሰው ስላልገባበት ነው። Finishing እንግዲህ ትንሽ ያቺ የመብራት የምናምን መሳቢያ ናት። ኮርኔሱ እንትኑ ይሄን ይመስላል ማለት ነው። ጅምሰን አሰርተዋል። ይኸው የውስጥ ቀለም ገና ነው። እሺ እዚህ ደግሞ ምንድነው? የዕቃ ቤት ነው እንኳን በጣም ሰፊ ቦታ ነው። ሰፊ ነው ይሄ ሳሎን እንግዲህ ሳሎንና አንድ ውስጥ ላይ ነው። ሽንት ቤት ውጭ ላይ ነው። ሽንት ቤት የበዛ በቆርቆሮ የታጠረች ናት። እሱ ልጁ ከፍ ብሎ ማለት ነው። ይህን ይመስላል። ስንት ነው? 900,000 ብር። አዎ ኮርኔስን አየሁ። 900,000 ብር። አዎ አልኩ። እሺ እሺ። እና ይሄን ይመስላል ቤቱ። ይሄ ግቢው ነው። በነገራችን ላይ ገና አልተጸዳም። ይሄ ተዚች ናት እንትኗ ድንበሯ እዚች ላይ ነው። እሺ ውሃ ልኩ እንግዲህ
ለልጅ ልጅ የሚያልፍ ቤት ነው።
ውሃ ልኩ ይሄን ይመስላል ማለት ነው። ያው እንትኑ ከሌላው አካባቢ ያው ህጋዊ እንትን አለው ብለዋል። ሰነድ ያለው ማረጋገጥ ይቻላል ማለት ነው። መዘጋጃ ያለው ህጋዊ ሰነድ ያለው ማረጋገጥ ይቻላል። ኢንሻአላህ ይሄን ይመስላል። አመሰግናለሁ። ሌላውም ደግሞ ከዚህ የሚቀንስ ታለ ያው እሱ ልጁ አለ። አይደለም፣ ኧረ normal ነው የተደወለ። አሳያቸው ብዬ ነው። ቆይ ያለችኝ አዎ ቁመት አለው። ይሄን ይመስላል እንግዲህ ቤቱ። ቶሎ ታመልጣችሁ ይሄን መግዛት ትችላላችሁ በፍጥነት። ያው አሁን መስጊድ የለቀኩት ቦታ ነው። ይሄን እንግዲህ አሁን ለሚያዋጣ ሰው መስጊድ የለቀኩበት ጎን ነው ማለት ነው። ከዛው ተመስጊዲቱ ጀርባ አለ። መስጊዲቱ ጀርባ ነው እንትኑ ቦታው እና ኢንሻአላህ ይሄ የመስጊዱ ባለፈ ህዝቡ አዋጥቶ እንዲ 200,000 ብር ደርሷል። እንግዲህ የቀረን እንዲያ 270 እና 60 ሺህ ብር ነው። እንግዲህ 550 ሲደርስ ያው ብዙ ይቀረናል ማለት ነው። ለዋጋው ብቻ ለዚህ 400 ካሬ ነው ይሄ መስጊዱ እና ከመስጊዱ በጀርባ ያለው ያው ከፍ ብሎ ይችኛዋ የመስጊዱ ናት። ጀርባ ያለው ያው ከፍ ብሎ የሚታየው ብሎኬቱ ከትንሿ ቆርቆሮ በላይ ቦታው ነው ማለት ነው። እና ይቺ መስጊድ ነች ኢንሻአላህ። ሰላም ብዬሽ ያው ያንኛው እዛ መስጊዱ ጀርባ ያለው ነው እና 900,000 ብር እያሉ ነው። ይሄኛው እንደሞ እሱ ቤቱ ነው ብሎኬት ነው። አዎ ብሎኬት ነው። ቀለም ይቀረዋል። Finishing እንግዲህ አንድ አንድ እሺ ነይ ነይ ነይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልካቾች እዚህ ረከስ ያለው ቤት ይኸውና፣ እስኪ ልንገባ ነው። አብረን እንቆይ። ሰላም ነው እህት? Okay።
የሁሉም ነው እንግዲህ
ትርፍ ቦታም አለው። ይቺ ናት ቤቲቱ። ያው ትንሽ ናት እንደምታዋት። ቦታው ደግሞ እዚህ ጋር ሰፊ ነው።
የአፈር ግብርና ከሰዎች የገዛሁበት እንዳለ ቤተሰቦችን አስፈርሜያለሁ። ልማት የከፈልኩበት አለ።
ያው ካርታ
እስቲ ለተመልካቾች ግን እዚህ እንዲሰማ ይሻላል።
የምተናገር ነው። የአፈር ግብር ነው። ይኸው እንትን ህጋዊ ሰነድ እንትን የለውም። ሁሉ የገበረበትን የአፈር ግብር ምናምን አለ።
እሺ።
የአፈር ግብር አለ
እያለ ነው።
ልማት የከፈልኩበት አለ።
እሺ።
ሶስት ክፍል ቤት አለው።
እሺ።
እንደምታየው እዚህ ላይ አዳምጪ።
ትርፍ ቦታ አለ።
ይሄ የለማ ሰፈር ላይ ነው። ሱቅ ብትከፍችበት አቅም ታለሽ። እኔ አቅም ስለሌለኝ ነው እንጂ ሱቅ ብትከፍችበት እንግዲህ የሚያሰራ ቦታ ነው።
ያሰራል።
ማን ሽያጭ ራሱ ዛሬ ነው ያወራሁበት እንጂ አላወራሁበትም።
እሺ፣ ውስጡ ስንት class ነው?
ሶስት
ሶስት class። እሺ፣ ጣራው ምናምን እንየው እስኪ።
በዚያ ግባ። ልበሹ ልበሹ፣ ቆሿል ቆሿል ቆሿል፣ ልበሹ።
እሺ፣ እንደምታዋት ቤት ትመስላለች። ሳሎኗ ናት እቺ። ሶስት class ናት። ጣራውም እንደምታዩት ነው። ያው ማደስም የፈለገ ያድሳል አቅም ያለው። እሺ ደግሞ የእንግዳ class ትሆናለች። ያው ጨለማ ነው ብዙም አይታይም። ይበራል መብራቱ።
ይሄን ይመስላል።
እሺ ይሄ ደግሞ ትልቁ class ማለት ነው። ይሄ በጣም ሰፊ ነው class ኡ። ያችኛዋን ጠበብ የምትለው አይደል?
ሳሎኑና ይሄ በጣም
አዎ ሳሎኑና ይሄ ሰፊ ነው። ያው ዋናው ቦታው ነው። ዙሮ ቤቱ ረጀት ያለ ይመስላል።
ኮርኒሱ ነው እንጂ ቤቱ አላረጀም።
ኮርኒሱ ነው።
የጨርቅ ስለሆነ ነው እንጂ ቤቱ አላረጀም። ቤቱ አቋሙ ነው።
ቀለሙና ያው ኮርኒሱ ነው
የተላለጠ እያልኩ ነበር እንደውም፣ ግን እኔ በዚህ ላይ መሸጥ ፈልጌ ነው።
ሳሎኗ ምርጥ ናት።
መብራት ሊገባ ሁሉን ነገር ጨርሰናል። ክፍያ ተከፍሎ አልቋል።
ስንት ነው ያልከው ዋጋውን?
ዋጋ 600,000 ብር ዛሬ ነው ያወራሁበት የመጀመሪያ።
600,000 ብር።
ለማንም አላወራሁም። የኮሚሽን ከዚህም አልከፍልም።
600,000 ብር ድርድር አለው እንደ መጨረሻ ነው? ድርድር የለም።
እንደ 250 ይሄ ቦታ እኮ ይሄ ቦታ ነው እናቴ ነሽ።
እውነት ነው። ቦታ አለው ቦታ።
እኔ 200,000 ብር ካርታ ተብያለሁ። በ200,000 ብር ገዝቼ 1 ሚሊዮን መሸጥ እችላለሁ።
ካርታ ግን የለውም።
የለውም።
Okay።
እሱን adjust ማድረግ እችላለሁ፣ ግን አቅም ስለሌለኝ
ካርታ ለማሰራት 200,000 ብር ይፈጃል ማለት ነው።
220,000 ብር።
220,000 ብር Okay።
ሰው ላይ ናግዛ እያሉኝ ነው። እሱን ይዘሽ ይሄን ቦታ 1 ሚሊዮን ታገኘዋለሽ።
ከባድ ነው። ምርጥ ቦታ ነው። ማሻአላ ቦታው አሪፍ ነው።
ወፍጮ ቤት ብትተክልበት ይሆናል።
ቦታው እንደምታዩት በጣም ሰፊ ነው ሀቂቃ ማለት ነው። ብር ያለው ይሄን ገዝቶ እድለኛ ወላሂ በጣም አሪፍ ነው።
ለማንም አልዋረውም፣ ለጎረቤት ራሱ።
ይሄ ቦታው እንደምታዩት ነው። 600,000 ብር ነው የተባለው። እንግዲህ አቅም ያለው ገዝቶ ቤቱን አፍርሶ በደንብ አድርጎ L shape ማሰራት ይችላል። ቦታው ለራሱ ማለት ነው።
መንገዱ ማሽላቸው መንገዱ ግን
ከስተጀርባ አለው እንዴ?
ትንሽዬ ቦታ ሽንት ቤት በጀርባ ነው።
ሽንት ቤት የሚሆን አለው በዛ።
አዎ ሰፊ ናት እንደዚህ።
ማሻአላህ የምር እኔ ከስካሁኑ ለእናንተ ይሆናል ብዬ የማስበው ይሄ ነው። የእስካሁኑ በጣም ውድ ነው። ይሄ በስተጀርባ ነው እንደምታዩት 600,000 ብር። እኔ ደንግጫለሁ እንዴ! በጣም ርካሽ ነው። ቤት አለው። ቦታው በጣም ምርጥ ነው። አሁን ለታ ተቀረጽኩላችሁ፣ ግን ትንሽ ይሄ ወጣ ያለ ነው። ያሁን ለታው ጋ አይደለም ማለት ነው። ያው ቤቱን አፍርሳችሁ ብዙ መቀጠል ይቻላል፣ ማፍረስም ይቻላል።
ሌላው ምናምንሽ ደግሞ መንገዱን አንሽላችሁ።
እሺ አነሳላችኋለሁ።
እንዳለ ግራና ቀኝ አውራ መንገድ እንዳለበት።
ቆይ አሁን የዚህ ምን ምን ነበር አለኝ ያልከው? ተካርታ ውጭ
ተካርታ ውጭ ምን አለ መሰለሽ? የአፈር ግብር፣
የአፈር ግብር፣
የልማት የተከፈለበት የልማት የተከፈለበት 10,000 ብር።
የልማት እሺ።
የሰዎች ውል ከሰዎች ጋር የገዛሁበት አይንሽ ላይ ትገባ ሊሆን ነገር አረከኝ።
እሺ እሺ።
ይሄ ነው ያለ ከሰዎች የገዛሁበት ልጆችን በሙሉ አስፈርሜያለሁ።
እነሱ 120,000 ብር ከፍለው ካርታ መቀበል ይችላሉ።
220,000 ብር።
ለካርታው 220,000 ብር።
እኛ እኮ እንደዚህ
Okay። አሁን ይሄን ቦታ 600,000 ብር ብትገዙ ማለት ነው ተመልካቾቼ፣ 220,000 ብር ከፍላችሁ በቃ ካርታችሁን በእጃችሁ ትይዣላችሁ። በጣም ርካሽ ነው እንደኔ ማለት ነው።
ያው ጠቅላላ ስንት ሊሆን?
820,000 ብር ማለት ነው። ካርታ እናንተ ብታሰሩ፣ ያው ሰውየው አቅም ስለሌለኝ ነው እንጂ አሰርቼ ከ1 ሚሊዮን በላይ መሸጥ እችላለሁ ብሏል። ግን እውነቱን ነው።
መንገዱን እዩ።
ስራ ያሰራል። እውነት ነው።
የእነሱ ምርጫቸው የእነሱ ነው። አሁንም
ይሄ መንገድ ነው።
መንገድ ወርዶ ሲሄድ በዚህ
የአካባቢው ቤት ይታያችኋል።
መስጊዱን አቀድም ያነሳሁት እዛ መስጊዱን ማለት ነው። እዛ ባለፈ የለቀኩት።
እሺ ይኸው ይሄ ቀጥ ያለው መንገድ በዚህ ስራ ቢከፈት ይሄ ነው እንትኑ።
ከዚህ ምን አይነት መንገድ እንደሆነ ትልቅ መንገድ ነው ማሳያ።
አዎ እንደምታዩት ነው መንገዱም።
ስራ ያሰራል። ወአለይኩም ሰላም ወረህመቱላህ። ይሄ ቀጥታ እንደዚህ መንገድ ነው። መስጊድም አሁን ለታያላችሁ እዚሁ ነው። ኢንሻአላህ።
ተቀብያለሁ። የመስጊዱንም የመስጊድ የተቅዋ እንትን account ተቀብያለሁ።
እና ውድ ተመልካቾቼ ብር ያለው እንግዲህ ከዛ ረከስ ያለ ብላችሁኛል። አሁን ለታ ያሳየኋችሁ ውድ ነው ብላችኋል አይደል? የዛሬው ደግሞ ይቀንሳል። ተረባረቡ።
የቤት ቁጥር አለው።
የቤት ቁጥር አለው። አዎ ማሻአላህ። ስልክ ቁጥር በ comment ላይ እናስቀምጣለን። ደውላችሁ ይሄንን ቤት ታትቀደሙ ቅደሙ እላችኋለሁኝ። ሰላም አለይኩም ወራህመቱላህ።